ትልቅ ቤት ነበረ፣ በጣም የሚያምር ቤት ማለት ነው። እና 6,000 ብር ሲሉኝ ሀሳቤን ቀይሬ ነው እኔ ጠይቂያቸው። ከዛ አይ ከእሱ አጠገብ እኮ፣ ከእናትዬ ቤት አጠገብ እኮ እንትን አለ፣ ምንድን ነው፣ ትልቅ ቤት አለ፣ አትችል እንደሆነ እንጂ ምናምን ሰው ስንት ነው ሲለኝ 6,000 ብር አልኩት። በቃ ያዥ ይሻለኛል፣ የዚህ ሆነሽ ስጋቱ ከሚገለኝ ያዥ ይሻለኛል አለ። ከዛ እሺ ብዬ ሄድኩኝና ስንጠይቃቸው ድጋሜ ተይዟል ተባለ ያን ቤት ማለት ነው። በቃ የኔ እድል ይገርመኛል። ከዛ ተይዟል ተባለ ምናምን አልኩት። በቃ ጓደኛዬ አሁን ቤት ሰርቶ ሊለቅ ያነ ትልቅ ቤት ነው፣ ጎማጣ ነው፣ ምንድን ነው ምንድን ነው ብሎ ነገረኝ፣ ሰፈሩንም ማለት ነው። እዛ እሺ 20 ቀን ታገሻለኝ ያ ልጁ እስኪለቅለት ማለት ነው። ከዛ በኋላ እሺ አመንኩት፣ እሺ አልኩኝና 20 ቀን እዛች ቤት እንዴት ብዬ ልቀመጥ ሀቡዬ? ሰቀቀን ሞትኩኝ። ልጅቱ ባለቀሰችብኝ ቁጥር ክፉ መን አይናገሩኝም እኮ፣ እኔ አሁን የምዋሽበት ምንም አይነት ነገር የለኝም። ክፉ አይወጣቸውም። ዝምታቸው ያስፈራል፣ ያሰጋል። ሰቀቀን ሞትኩኝ። ከዛ በኋላ በቃ 20 ቀን እንግዳውስ ማለት ወደ ቤት ልሄድና ምን ማድረግ ነው ያለብኝ? እዛች 20 ቀኗን ላሳልፍ አልኩኝ። ከዛ በቃ እንደዛ ካልክሽ እንግዳውስ ውሰደኝ ከቤቴ እንትን እላለሁኝ፣ እዛች 20 ቀኗን እዛ አሳልፋለሁ አልኩኝ። ከዛ በኋላ ላይ እሺ አለኝና ባጃጅ ላከልኝ። አንተ ውሰደኝ ምናምን አልኩት። ባጃጅ ላከልኝ እሱ ማለት ነው። ከዛ ከቤት እንዳይመጣ ማለት ነው። ከዛ በኋላ ላይ ባጃጅ ልኮልኝ መጣና ባለ ባጃጁ ወሰደኝ ወደሱ። ከዛ እሱ ተቀበለኝ መሀል መንገድና አደረሰን። ሲያገኘ ልጅቱን እንኳ ከፍቶ አላያትም። ልብሱን ገለጥ አድርጎ እንኳ አላያትም። ከዛ ይዞን ሄደ። ከቤት ገባን። ጓደኛዬን ደግሞ ቀድሜ ነግሬያታለሁ። አዘጋጅታ ማለት አዘጋጅታ ስልሽ ምንም ነገር ኑሮ ከባዶ ቤት ነው የገባሁት። በ40 ቀኔ ማለት ነው ሀቡ፣ በ40 ቀኔ፣ ልክ 40 ቀኔ ሲባል ሄድኩኝ ወደ ቤቴ ማለት ነው። ጓደኛዬን ነገርኳት፣ እየመጣሁ ነው ቤቱን አጽጅልኝ አልኳት። በረካቱን ቤቱን አጸዳድታልኝ አጭሳልኝ ጠበቀችኝ ማለት ነው። ቤቱን ከፍታ ጠበቀችኝ ቢያንስ እሷ። ከዛ ይዤው የሄድኩት በርበሬ ነበረኝ፣ ብዙ በርበሬ ነበረ እና ባልዲ ውስጥ ስለነበረ እንትን ብሏል፣ ተበላሸ። ኪስ ውስጥ ስላልነበር ማለት ነው። ከዛ ስከፍተው ልሰራ ስከፍተው ሀቡዬ ተበላሽቶብኛል። እንደ ወይኔ ብዬ እዛ እያለሁ አላየሁትም ነበረ። ከዛ አልተመለሰም ነበር። የዛኑ ቀን ያየሁት። እሱ ወደ ሀገሩ አልተመለሰም። እኔን አድርሶ ወጣ ወደ ከተማ ማለት ነው።
ይበላሻል እንዴ ውዴ? ዱቄት አይደል? እንዴት ይበላሻል በርበሬ?
እንትን አድርጌ ፌስታል ውስጥ አልነበረም፣ ባልዲ ውስጥ ይወረዛል። ገባሽ? ባልዲ ነበረ። በዛ ምክንያት መሰለኝ የተበላሸው። ፌስታል ቢሆን ጥሩ ነበረ። ፌስታል እና ኬሻ ጥሩ ነው፣ አያበላሸውም። እና ቆይቷልም፣ አመት ምናምን ሆኖታል። እና በዛ ሲበላሽ ከዛ እዛ ሳየው ደነግጡ። ሽሮ ነገር ነው የሆነው። ገባሽ? ከለሩ ሽሮ ነገር ሆኖብኛል። የሆነ ፍርስርሴ ማለት ነገር። ከዛ ስነግረው በቃ ብሩን እሰጥሻለሁ ምናምን። የዛን ቀን 3,000 ብር ሰጠኝ ለእጄ። ከዛ እንዴ በርበሬ የምገዛበት ምናምን ስለው አይ ችግር የለውም በቃ እዚህ እንትን እላለሁ አለ። ያው እሱ አልገዛም። ለእናትዬ ብሩን ሰጣት። 10 ኪሎ በርበሬ ተገዝቶ ተላከልኝ። ይሄ ሁሉ ሲሆን እናቴ የለችም። እናቴ ያው ከቤቷ ናት፣ የምታውቀው ታሪክ የለም ማለት ነው። ከዛ በኪሎ መግዛት ጀመርኩኝ በርበሬ እስኪዘጋጅልኝ። ጓደኛ የተባበረችኝ መወዳት ጓደኛ ያለች አላህ ይስጣት። እሷ እንትን ብላ በርበሬውን ቀነጣጥሳልኝ ምናምን፣ በቃ እንጀራ እስከ ወር ድረስ አልጋግርም፣ እሷ ናት የምትጋግርልኝ ምናምን የነበረው። ጤፍም አስፈጭቼ ሄድኩኝ። ጤፍ አስፈጭቼ ነው የሄድኩት። 40 ጣሳ ጤፍ አስፈጭቼ ብር በቃ ብር ልላክልሽ ነው የሚለኝ። አትመጣም አታያትም ልጅህን ስለው ብር ልላክልሽ ነው የሚለኝ። ከራስ ቤት እያለሁ ማለት ነው። በቃ ይልክልኛል ብርና save አድርጌ save እያረኩ ነበረ። ከዛ ሊሄድ ስል 40 ጣሳ ጤፍ አስፈጭቼ ይዤ ሄድኩኝ ወደ ቤቴ ማለት ነው። ከዛ በርበሬውን ደግሞ ሲላክልኝ በርበሬውም ተፈጨ። በኪሎ እየገዛሁ እስከዛው ተቀመጥኩኝ። ከዛ እሱ ያው አይመጣም። ምንድን አለኝ ሀቡዬ፣ እኔ ጋር ላለመምጣት ሰበብ ሲያጣ እኔ ራሴን እየተጠራጠርኩት ስለሆነ ራሴን እየተጠራጠርኩት ስለሆነ በእንትን ጉዳይ ማለት ነው መጥቼ ህይወትሽን ላበላሸው አልፈልግም ምናምን ይለኝ ገባ ማለት ነው። በቫይረስ ራሴን እየተጠራጠርኩት ስለሆነ አልመጣም። 3 ወር ሙሉ ማለት ነው። ሰቢው እንግዲህ ከዛ በኋላ ያው ብር ይልክልኛል ደህና እየኖርኩኝ እኔም 20 ቀኗን ነበር ስጠብቅ የነበረው። እንደዛ ልጄ እየጣልኩ እየወጣሁኝ እህ እንዴት ነው አልኩት። ዛሬ እኮ 20 ቀን ሞላው። ኧረ እንደውም ከ20 ቀን አልፌ እህ ምናምን ስለው እስኪ ቆይ ጠይቀዋለሁ ነው የሚለኝ። እስኪ ቆይ ጠይቀዋለሁ። አልጠየቅኩትም፣ ረስቸው ረስቶታል። እኔን ወደዛ መውሰድ አልፈለገም። ገባኝና ተውኩት። ከዛ እኔ ራሴ ሄድኩኝ። ቤቱን ፈልጌ አገኘሁት። ትልቅ ቤት ነው አገኘሁኝ። አግኝቻለሁ ስለው ስራ የለም ዙሮ እኔ እንትን ካልሽ እኔ አይመለከተኝም። እኔ የአሁኑ ወር እከፍላለሁኝ፣ ያው ግን ስራ የለም እያወቅሽ ግቢበት፣ በኋላ እንዳትጨቃጨቂ ምናምን አለኝ። አቦ ይሰማሻል? ከዛ ብሩን 5,000 ብር ነበር የተከራየሁት። 5,000 ብር ላከልኝ። የደላላ 1,000 ብር ከራሴ አንስቼ ከፈልኩኝ ማለት ነው። ከዛ ምን ያደርገኛል? ከዚህ በኋላ ኃላፊነት የለብኝም አለ አይደለ? ብሩን ነግሬሽ ነበር ለማለት እና አንዲት ጓደኛዬን ይዣት ልምጣና ልኑር አልኩት። እዚህ አብረኝ ታግዘኛለች እና ጓደኛዬን ይዣት ልምጣ ስለው አይመለከተኝም በቃ አለ አይደል? የአሁኑ ወር ልኮልኛል እኮ በኋላ ነግሬሽ ነበር ብሎ እንትን ሊለኝ ሊከዳኝ ያንን የቤት ኪራይ ብቻዬን ልጋፈጠው ማለት ነው። የመጨረሻ off ወጣሁኝ፣ off ወጣሁ። እንዴት አይደል አትከራይልኝ ነበር ላይከራይልኝ ነበር ማለት ነው። እንደዛ ሲያንከራትተኝ የነበረው አራስ ልጅ ትቼ ነይ ልጅቱ እያለቀሰች ነው እየተባልኩ እየተንከራተትኩኝ ፈልጌ ፈልጌ ያገኘሁትን ቤት መጨረሻ ላይ ምን አረገኝ? የአሁኑ ወር ክፍያዬ አይመለከተኝም ከዚህ በኋላ። ከዛ በቃ ፍታኝ አልኩት። በቃ የመጨረሻ ምድሬ ስልክ እቀጠቅጣለሁ አያነሳም፣ እቀጠቅጣለሁ አያነሳም፣ እቀጠቅጣለሁ አያነሳም። የመጨረሻ በቃ ፍታኝ፣ አትጨቅጭቂኝ አለኝ። ስልክ በፍጹም አያነሳልሽ፣ በፍጹም የጻፍሽ ብጽፊ አይመልስም። በቃ በጣም ተናደድኩኝ፣ በጣም። ከዛ በበነገታው ሄድኩኝና ብሩን ከፍያታለሁ። የአንድ ወር ቅድሚያ 5,000 ብር ሰጥቻታለሁኝ። ማታውኑ ነገርኳት። በቃ ባለቤቴ እንደዚህ እንደዚህ ብሎ አፍርሷልና ሀሳቡን ስለቀየረ ብሩ እንድትመልሽልኝ ብዬ ነበር ምናምን ስላት ዝም አለች። በበነገታው እህቴ ጋር ሆነን ከቤቷ ሄድን። ከዛ አይመለከተኝም እይዛለሁ ብለሽ ነው ብሩን አልመልስም አለችኝ። ግዴታሽ ነው ትመልሻለሽ ምናምን ብለን አንድ ሁለት ስንከራከር ደላላውን ጥሪ አለችኝ። እሱ ካልመጣ ምንም ነገር አልሰጥሽም አለችኝ። ከዛ ደላላውን ጠራሁት። ደላላው መጣና እንዴ እንደዚህ እንደዚህ ዞሮ ግዴታ አይደለም ካልፈለገች እንትን በሏት ማለት ብሯ መልሽላት ምናምን። ከዛ አልመልስም አለች። በቃ ሰፈር ሁሉ ሰው ተሰበሰበ። ኧረ ይቺ ባህሪው አይደለ ከመቼ ማን ሰው ጋር መቼ ትስማማለች ምናምን እያሉ ሰዎችም ወቀሳ ያቀርቡ ጀመር። ከዛ በኋላ ላይ በግድ ሰው ወቀሳት። ሊከራዩ ደግሞ እያስማማቻቸው የነበሩ ሁለት ወንዶች ነበሩ። እንዲህ ግዴታሽ ነው መመለስ አሏት። አልመልስም። ከዛ እነሱ ጋር ገጠመች። መጨረሻ ላይ ብሩን የአንድ ቀን ቀንሳ፣ እንግዲህ ዘቢው አንድ ቀን ቀንሳ ሰጠችኝ። ከስንት ክርክር በኋላ ማለት ነው። ባጭር የሚቋጭ ከስንት ክርክር በኋላ ሰጠችኝና መሳደብ ጀመረች። በዚህ ሁሉ ምን አለች? መጨረሻ ላይ ልጅሽ ትሞትልሽ አለችኝ። ነግሬያታለሁኝ ልጅ እንዳለችኝ ማለት ነው። ስወጣ ለምን አስመለስሽ ብላ ከዛ በጣም ተናደድኩና ድንጋይ አንስቼ ስወረውርባት ቤቱን ጥርቅም አረገችው። ከዛ ተይ ተይ ብለው ይዘውኝ ሄዱ። በጣም ከፋኝ። በቃ የመጨረሻችን ነው አልኩኝ። ከሱም ጋር ወደ ሀገሬ ተመለስኩኝ። ዘጋሁ። በቃ አለቀ። ከሱ ጋር አለቀ ርዕሳችን። ኒካው አልወረደም። በስልክ መጨቃጨቅ ጀመርኩ። ማንም ሊያፋታኝ ስለ አንቺ ግድ የለንም ስላለኝ ግድ የለኝም ስላለኝ አባቴ ማንንም ልናገር አልችልም። በስልክ ፍታኝ እያልኩ መጨቃጨቅ ጀመርኩኝ። ስጨቃጨቅ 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 እሱም ዝም አለ። ያው ምላሽም አልሰጠኝም። መጨረሻ ላይ ምን ሆነ?
እኔ ቤት መልቀቅ ፈለግኩኝ። አንዷን class ይዣት የነበረችዋን እንደተመለስኩ ግን እንትን ብዬ ያንን የነበረውን ቢጃማ ምናምን ሙሉውን ስላልሸጥኩት ከሰው አስቀምጬው ነበር የሄድኩት። ከዛ ያንን ቢጃማ መሸጥ ጀመርኩኝ። ከቤት እየመጡ አጋዥ ስለሌለኝ መውጣት አልችልም። ገና የአንድ ወር ልጅ ትቼ መውጣት አልችልም ወደ ሱቅ ምናምን ማለት ነው። ከዛ ከቤት እየመጡ እንዲገዙኝ ባመጣሁበት መሸጥ ጀመርኩኝ። በዛ ሰዓት ባመጣሁበት ጊዜ ትንሽ ረከስ ይላል። በዛ ሰዓት ደግሞ ትንሽ ወደድ ይል ነበር፣ የሌሎች ቢጃሞች፣ የሌላዎች ሰዎች ቢጃማ ማለት ነው። ከዛ እኔ ባመጣሁበት ሲሆን ከቤት እየመጡ ይገዙኝ ጀመር። ያችን ሻሽጬ ጨረስኩኝ፣ የመጣውን ቢጃማ ጨረስኩኝ። ከዛ በመሀል አከራዬ ጋር እንጣላና ቤት መልቀቅ ነበረብኝ። ቤት ስለቅ ሁለት class አገኘው፣ ግን ትንሽ ወደድ ይል ነበረ። ልግባ ወይ እዛ አልኩት። ያው እሱ ነው የሚከፍለው፣ ግቢ ከፍልልሻለሁ አለኝ። እንደ ሌሎች እናት እኔ ጠንካራ አይደለሁም። በጣም ተልፈስፍሼ አደግኩኝ። ተልፈስፍሼ ነው ያለሁት እንትን በዛ ሰዓት ማለት ነው።
ማለት አሁንም ከሱ ጋር ማለቴ already በቃ
ቆይ ቆይ፣ እንዴ እዛማ አልደርስልሽም ሀቡዬ። እንዴ አሁን ያለሁበትንማ በ step by step ነው እንጂ እንዴ ይሄንማ ካቦካሁት አለቀ ነገር።
እሺ ላይ እንዳይቦካ እውነትሽን ነው። እሺ።
ከዛ በኋላ ላይ እሺ ያዥ አለኝ። ያስኩኝ ማለት ነው ያንን class። ብር ይረዳኛል አይመጣም፣ ብር ይረዳኛል አይመጣም። ከዛ አንድ ቀን መምጣት ፈለገ፣ መምጣት ፈለገ። አላቅም ሚስቱ የት ሄዳበት እንደሆነ። ከዛ መምጣት ሲፈልግ እኔ ቶሎ እና ቶሎ አልለውም። በቃ የትዕግስቱን ልክ እስከማስጨርሰው ድረስ እንትን እለዋለሁ። በጣም መጨቅጨቅ ጀመረ መምጣት ፈልጎ በጣም። ከዛ እሺ አልኩት፣ ኒካም ስላለን እና ቶሎ አልኩት።
ጾሙን እንዳያድር እኮ ነው። ሚስቱ ከሌለች ብቻ ነው አንቺ ትዝ የምትይው። ሚስቱ የሆነ ቦታ ከሄደች፣ ለቅሶ ከሄደች፣ የሆነ ቦታ ከሄደች ጾሙን እንዳያድር አንቺ ትዝ ትይዋለሽ።
የለችም። የለችም እንዴ፣ የለችም እንዴ፣ ምን ነው እኔ እንደገና ትዝ አልኩ። የለችም እንዴ፣ የት ሄዳብህ ነው ምናምን እለዋለሁ። ከዛ መጣ፣ ተመልሶ ሄደ። ወዲያው ወዲያው ተመልሶ ሄደ። በቃ በመጨረሻችን ሆነች ማለት ነው ያቺ ጊዜ።
መጥቶ ጉዳዩን ፈጽሞ
ከዛ በኋላ ተፈታ።
መጥቶ ጉዳዩን ፈጽሞ ነው ሄደው።
አዎ።
ሁለተኛ ልጅ loading loading ሁለተኛ ልጅ። እሺ።
በፍጹም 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 ሀቡዬ በፍጹም። እኔ ያቺ ቀን የመጨረሻችን እንደሆነች አውቃለሁኝ። ከዛ ያው ፍላጎት የነበረውም ልጅህን መተህ ብታይ ምን ችግር ነበረው ነበር።
መከላከያ ትወስጂ ነበር፣ ተወግተሽ ነበር መርፌ?
እና እሷን ሰበብ አድርጎም ነው የመጣው። ሊያት ቤቴን አያውቀውም ነበር እ
ድምፅ አይሰማም ያልኩትኝ በፍጹም እንዴት አልሽ? መከላከያ ትወስጂ ነበር ወይ? ኪኒን ወይ መርፌ ተወግተሽ ነበር?
እኔ አይ አልተወጋሁም። እኔ አልወጋም፣ አይመጣም፣ አልጠነቀቅም። ግን ምንድነው የ24 ሰዓቱ ዋጥኩኝ፣ የ72 ሰዓቱን።
Okay፣ ልክ መጥቶ እሱ ጉዳዩን ፈጽሞ እንደሄደ፣ ልክ እሱ ጉዳዩን ፈጽሞ እንደሄደ ቶሎ ብለሽ ሄደሽ ፋርማሲ ገዝተሽ ዋጥሽ 24 ሰዓቱን።
ከግንኙነት በኋላ የሚወሰድ አለ።
የ72 ሰዓት ነው፣ 24 ሰዓት አይደለም። የ72 ሰዓቷን ዋጥሽ።
የ72 ሰዓት።
Okay፣ ጎበዝ ጎበዝ። እሺ።
ከዛ በኋላ በቃ የመጨረሻችን ሆነች ማለት ነው። እናወራለን፣ ግን እኔ በቃ ፍታኝ ነው የምለው፣ ፍላጎቴ ፍች ነው። ከዛ በቃ ስጨቀጭቀው በስንት ጊዜ በስልክ እኔ አንተን የተከበረ ሰው ነው፣ እኔም ክብር ሲኖረኝ ነው በሽማግሌ በክብር የምፈታው። እኔም ለራሴ ክብር የለኝም፣ አንተም የተከበርክ ስላላደለህ ለአንተ ሽማግሌ አላቀርብም። ስለዚህ በስልክ ፍታኝ በቃ እኛ ጉዳያችንን እንጨርስ ምናምን። በጣም እንትኑን የሚጎዳ ንግግር ስናገረው ፈታሁሽ አለኝ በስልክ ማለት ነው። ጨረስን ሀውይ።
ስንት ጊዜ ሶስቴ ነው መሰለኛ የሚባለው።
ከዛ ከጨረስን በኋላ መኖር ጀመርኩኝ።
ሶስቴ።
አለቀ እኮ፣ ሶስት ጊዜ ተፋታን፣ አለቀ።
አዎ፣ ሁለት ጊዜ ተፈታችሁ ተመልሳችኋል። ሶስተኛው ተፈታ። አልሐምዱሊላህ። እሺ።
አልሐምዱሊላህ በጣም ለካ ያን ሁሉ ስቃይ የያዘልኝ እቺን አሳይቶኝ የመጨረሻ ተስፋ ቆርጬ አንዲት ልጅ ከሱ እንደምወልድ አላህ ጽፎልኝ ነው። ገባሽ? እንጂ ሁኔታው ሁሉ ተስፋ የሚያስቆርጥ በአንድ ቀን የሚያልቅ ግንኙነት ነው የኔና የሱ የነበረው። በአንድ ቀን ይቋጭ ነበረ። ግን ይህ ሁሉ ያንዛዛው ይችን ሊያሳየኝ ነው። እና ይቺ ልጅ ስለተጻፈች ከሱ ማለት ነው። በቃ አይመጣም፣ ልጁን አይጠይቅም፣ እንዴት ናት አይልም። ብር ይረዳኛል። የማልደብቀው የማልዋሸው ነገር ብር ይረዳኛል። እኖራለሁ። ልጄንም ዳይፐር አልብሼ እኖራለሁ። እንትን ያለች የሚያስፈልጋትን ነገር አድርጌ ተመችቶኝ ኖርኩኝ። መጨረሻ ላይ መቀነስ ጀመረ ብሩን። እንዴት ናት ሐኪም ቤት ራሱ ይዣት ሄጄ ሐኪም አሟታልና ሐኪም ቤት ይዣት ሊሄድ ነው ምናምን ስል ለሐኪሞቹ ነው ብሩን የሚያስተላልፈው። እና እኔ ምን ማድረግ ጀመርኩኝ፣ ብሩን ለእኔ ስለቀነሰ ሐኪሞቹን አናግራችኋለሁ። እንደዚህ አይነት ብር ይገባላችኋል፣ የታከመችበትን ወስዳችሁ ቀሪውን ትመልሳላችሁ። ትታከማለች። በ500 ብትታከም 2000 ብር እለዋለሁ። 1500ን ለራሴ ያደርጋለሁ። እንደዛ እያረኩኝ ቀጠልኩ። ከዛ በኋላ በወር 3000 ብር ነው ምልክልሽ አለኝ። እንደውም አልክም አለኝ። መጨረሻ ላይ አልክም በቃኝ፣ እኔ ምን ስለ አንቺ እኮ አይመለከተኝም አለኝ። አንድ ጊዜ ምንድን ነው ቆይ እንጂ ሀቡዬ የቤት ኪራይ እንትን ቤት ኪራይ ሲወደድብኝ እሱ የሚልክልኝ ብር ሲያንሰኝ የአባቴን ቤት ላየው ሄድኩኝ። እዛው አካባቢ ስለነበረ ለአባቴን ቤት ልይዝ ማለት ነው። የአባቴን ትልቁን ቤት ሊያዝ ስላት አይ ትልቁ ቤት ተከራይቷል፣ ሰርቪሱን ግን ተቀመጭበት አለችኝ። የእንጀራ እናቴ።
በሽታውስ የምትሉ እሱ በሽታ አንዴ ይቅርታ፣ በጣም እንዳለ comment ኡ በሽታውስ እያሉ ነው። HIV የለበትም አውቆ እሷን ላለማየት አውቆ ራሱን እኔ HIV ያለብኝ ብዬ ስለምጠረጥር ነው ማልመጣው ማላይሽ ናናና እንዳትለው መሄድ ስላልፈለገ